ዛሬ ለልጆቻችን ለቁርስ፣ ለምሳና ለራት ልንመግባቸው የምንችላቸው ምግቦች ይዤ መጥቻለሁ። እነዚህን ጤናማ ምግቦች ልጆቻችን እንዲጠነክሩ፣ የበሽታ መከላከል አቅማቸውንም ያሳድጋሉ። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? የምናዘጋጀው ምግቦች ከነጥቅማቸው አብረን እናያለን። ለቁርስ እንቁላል። እንቁላል ለልጆች የአእምሮ እድገትና ፍጥነት፣ ለጤናማ አይንና ጡንቻ እንዲሁም ከፍተኛ ለበሽታ መከላከል ኃይልን ለማሳደግ ይጠቅማል። እንቁላል እጅግ ጠቃሚ ከሚባሉ ምግቦች ውስጥ በቅድሚያ ከሚጠቀሱ አንዱ ነው። ይህንን እንቁላል ለማዘጋጀት ካለ olive oil፣ አለበለዚያም የምንጠቀመውን የምግብ ዘይትና እንቁላል ብቻ ነው የሚያስፈልገን። እዚህ ጋር ግን ከመስራታችን በፊት ልብ ማለት ያለብን ነገር አለ። እንቁላል አለርጂ ሊያመጣ ስለሚችል በትንሹ መሞከር አለብን። እንቁላል እጅግ ከፍተኛ ጥራት ያለው ፕሮቲን በውስጡ አለ። ሌላው ለአእምሮ እድገት በጣም ጠቃሚ ከሚባሉ ምግቦች አንዱ እንቁላል ነው። Choline የሚባለውን ንጥረ ነገር የህፃናትን አእምሮ ያሳድጋል። እንቁላል ደግሞ ጤናማና ተፈጥሯዊ የሆነ choline በውስጡ አለው። በተጨማሪም ለአይን ጤና እንቁላል አስፈላጊ ነው። ለምሳ ፎሶሊያና እርጎ። ዛሬ የምናዘጋጀው ጤናማ ምግብ የልጆችን ክብደት ለመጨመር፣ የበሽታ መከላከል ኃይልን ለማሳደግ፣ ለጤናማ አጥንት ጠቃሚ የሆነ ምግብ ነው። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ምግብ ለማዘጋጀት ፎሶሊያና እርጎ ብቻ ነው የሚያስፈልገን። በመጀመሪያ ፎሶሊያውን በዚህ መልኩ ጫፍና ጫፉን እንቆርጠዋለን። ፎሶሊያ ቫይታሚን ኬ አለው። ቫይታሚን ኬ ደግሞ ለአጥንት ጥንካሬ ጠቃሚ ነው። በተጨማሪም ፎሶሊያ የልጆች የበሽታ መከላከል ኃይልን የሚያሳድግ ቫይታሚን ሲ አለው። በደንብ ካጠብነው በኋላ ለመብላት እንዲመቻቸው አድርገን ደቀቅ አድርገን ከትፈን እናዘጋጀዋለን።
የከተፍነውን ፎሶሊያ ድስት ውስጥ እንከተዋለን። ፎሶሊያ ህፃናት የሆድ ድርቀት እንዳያጋጥማቸው ይጠቅማል። በተጨማሪም ቫይታሚን ኤ ስላለው ለአይን ጤና ይጠቅማል። ፎሶሊያ ለመብሰል ከ3 እስከ 5 ደቂቃ ድረስ ይወስዳል። ፎሶሊያው ከበሰለ በኋላ ትንሽ እስኪበርድ ድረስ እንጠብቀውና እርጎውን እንጨምራለን። እርጎ ከፍተኛ ካሎሪ ስላለው የልጆችን ክብደት ጤናማ በሆነ መልኩ እንዲጨምር ያደርጋል። በተጨማሪም እርጎ ጤናማ የሆነ ስብ አለው። ይህ ደግሞ ለአይምሮና ለአጠቃላይ እድገት ይጠቅማል። እርጎ ሌሎች ጤናማ ጥቅሞች አሉት። እርጎ ካላገኘን ወይም ደግሞ ልጆቻችን የማይወዱት ከሆነ ከአቮካዶ፣ ከሙዝ፣ ከስኳር ድንች ወይም ደግሞ ከድንች ጋር ብንሰጣቸው ክብደታቸውን ለመጨመር ያግዛል። ጥርስ ላላቸው ልጆች እንደዚህ አድርገን መስራትና ማዘጋጀት እንችላለን። ነገር ግን ለማያኝኩ ወይም ደግሞ ጥርስ ላላወጡ ልጆች ፈጭተን መስጠት እንችላለን። በተቻለ መጠን ለልጆች የምንሰራውን ምግብ ባናቁላላ ይመከራል። በውሃ ብቻ በማብሰል ብንሰጣቸው ብዙ ጥቅሞችን ያገኛሉ። ለእራት ቦለቄና ድንች። ይህንን ምግብ ለማዘጋጀት ቦለቄና ድንች ተጠቅሜያለሁ። ቦለቄ በበቂ ሁኔታ ካልተዘፈዘፈና ካልተቀቀለ ልጆች ላይ ጉዳት ሊያስከትል ስለሚችል መጠንቀቅ ይኖርብናል። ይህንን ቦለቄ ዘፍዝፌ አሳድሬዋለሁ። አሁን እንቀቅለዋለን። ለመብሰል ረጅም ሰዓት የሚወስድ ሲሆን እንደ ብዛቱ ከ1 ሰዓት እስከ 2 ሰዓት ድረስ ሊወስድ ይችላል። ቦለቄ የልጆችን እድገት የሚደግፍ ከእንስሳት ተዋጽኦ ውጪ የሆነ ጠቃሚ ፕሮቲን አለው። በተጨማሪም በአግባቡ ተዘፍዝፎ የተቀቀለ ቦለቄ ለልጆች የሆድ ጤና ከመጥቀሙም በተጨማሪ የሆድ ድርቀትን ይከላከላል። ለልጆች እድገትና ጤና አስፈላጊ የሆኑ በርካታ ንጥረ ነገሮችን ይዟል። ቦለቄያችን ወደ መብሰሉ ሲቃረብ ድንቻችንን እንልጥና አጥበን ከትፈን እናዘጋጃለን። አሁን ቦለቄው በደንብ በስሏል። እሱን እናወጣና ድንቻችንን እንቀቅላለን። ድንች ለልጆች እድገት ጠቃሚ የሆነ ምግብ ነው። Energy እንዲኖራቸውም ይጠቅማል። በተጨማሪም የልጆችን ክብደት እንዲጨምሩም የሚያግዙ ካርቦሃይድሬትም አለው። የጣድነው ድንች እንደዚህ ሲበስል ከቦለቄው ጋር እንቀላቅለዋለን። ሹካችንን ለመፍጨት እንዲመቸን እንደዚህ አጥፈን ማዘጋጀት እንችላለን። ከዛ ሁለቱንም ምግቦች አንድ ላይ አድርገን እንፈጨዋለን፣ እናዋህደዋለን በደንብ አድርገን። ማኘክ ለማይችሉ ልጆች እንዳይወፍርባቸው ትንሽ ውሃ መጨመር እንችላለን። ከዛ በዚህ መልኩ እናቀርብላቸዋለን ማለት ነው።
Thank you.
ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።